የመከላከያ ሰራዊት በአማራ ክልል ያወጀውን ዘመቻ ተከትሎ ጠንካራ ውጊያዎች በክልሉ እየተደረጉ ነው የሚገኙት። በተለይም በጎጃም አዊና ጎንደር ቀጠናዎች ከባድ ትንቅንቅ እየተደረገ ስለመሆኑ መረጃዎች ወጥተዋል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው ከትናንት በስቲያ ከሉዓላዊ ሚዲያ ጋር በነበራቸው ቆይታ የአማራ ሕዝብ ፋኖን እየተዋጋ ነው ሲሉ ተደምጠዋል። የአማራ ሳይንት አካባቢ መከላከያ ሰራዊት የለም፣ በዚህ አካባቢ ሕዝቡ ከፋኖ ጋር ተዋግቶ አካባቢውን ያስከበረው ራሱ የአማራ ህዝብ ነው በማለትም ሲናገሩ ተደምጧል። ይህ ኃይል ተገዶ ወደ ሰላም እንዲመጣ ማድረግ አለብን ሲሉ ያከሉት ፊልድ ማርሻሉ ፋኖ እስካሁን በደንብ ተመቷል፣ ይሁንና ግን ስጋት ወደማይሆንበት ደረጃ አልደረሰም ሲሉ አክለዋል። ፋኖን በማዳከም ብዙ ስራ ተሰርቷል፣ ነገር ግን ይቀራል፣ እሱ ላይ እቅድ ወጥቶ እየተሰራ ነው ሲሉ ተደምጧል። ፊልድ ማርሻሉ ከሉዓላዊ ሚዲያ ጋር ቃለመጠይቅ ከሰጡ ከቀናት በኋላ በክልሉ በዛሬው ዕለት በበርካታ አካባቢዎች ጠንካራ ውጊያ እየተደረጉ ነው። አዲስ ስታንዳርድ የክልሉ ነዋሪዎችን ዋቢ አድርጎ ባወጣው ዘገባ በምዕራብ ጎጃምና በአዊ ብሔረሰብ ዞን ስር በሚገኙ በርካታ አካባቢዎች በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ በምዕራብ ጎጃም ዞን ዋና መቀመጫ በሆነችው የፍኖተ ሰላም ከተማ ነዋሪ እንደገለጹት ካለፈው ሳምንት ሐሙስ ጀምሮ በከባድ መሳሪያ የታገዘ ውጊያ ሲደረግ ነበር ብሏል። ይህን 2-3 ቀን የከባድ መሳሪያ ፍንዳታዎችን ስንሰማ ነበር፣ ተኩሱም ቅልጥ ያለ ነበር ሲሉ ተደምጧል። ባለፈው ቅዳሜ የፋኖ ኃይሎች ከተማዋን ለቀው መውጣታቸውን ተከትሎ የተኩሱ እሩምታ ረገብ ብሎ ነበር ይላሉ። ይሁንና ከትላንት እሁድ ጀምሮ የፋኖ ታጣቂዎች ተመልሰው ወደ ከተማዋ ለመግባት በሶስት አቅጣጫ ውጊያ መክፈታቸውን ተከትሎ በአካባቢው ያለው ውጥረት አገርሽቷል ሲሉ ነዋሪው አክለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ የፍኖተ ሰላም ነዋሪ በበኩላቸው በከተማዋ ዛሬም ድረስ የቀጠለ ከባድ ውጊያ በመደረግ ላይ ነው ሲሉ ለአዲስ ስታንዳርድ ተናግረዋል። ሁለቱም ኃይሎች ከተማ ውስጥ ገብተዋል። የከተማ ውጊያ ነው እየተደረገ የሚገኘው። ሁላችንም ቤት ታሽገን ተቀምጠናል። የሚሆነውን እየተጠባበቅን ነው ያሉት ነዋሪው እየተደረገ የሚገኘው ውጊያ ከባድ በመሆኑ የበርካታ ሰላማዊ ሰዎች ሕይወት ሊያልፍ እንደሚችልም ስጋታቸውን ገልጸዋል። ከፍኖተ ሰላም በተጨማሪ ጅጋ፣ ቡሬ፣ ቲሊሊ አካባቢዎችም በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል የሚደረጉ ግጭቶች ማገርሸታቸውንም ነዋሪዎች ተናግረዋል። በተመሳሳይ በአዊ ብሔረሰብ ዞን በምትገኘው ቲሊሊ ከተማ ነዋሪ የሆኑ ስማቸው እንዳይገለጽ የጠየቁ ግለሰብ ከአዲስ ስታንዳርድ ጋር በነበራቸው ቆይታ ከባለፈው ሳምንት ሐሙስ ጀምሮ በከተማ ውጊያ ነበር ብለዋል። ሐሙስ ጀምሮ ከባድ የተኩስ እሩምታዎችና የከባድ መሳሪያ ድምጾችን ስንሰማ ነበር፣ አመጣጡም ለየት ያለ አስፈሪ ነበር ያሉት ነዋሪው በከተማዋ የነበረው የመከላከያ ሰራዊት ከተማዋን ለቆ መውጣቱን ተከትሎ ከተማዋ በፋኖ ኃይሎች ቁጥጥር ስር መግባቷንና ውጊያው ረገብ ማለቱን ጠቁሟል። ነዋሪው አክለውም ከቲሊሊ በተጨማሪ በጅጋና በቡሬ ከተሞችም ውጊያዎች ስለመደረጋቸው እንቅስቃሴዎችም ሙሉ በሙሉ ስለመቆማቸው ከቤተሰቦቻቸው እንደሰሙ ገልጸዋል። በአማራ ክልል በሚንቀሳቀሱት የፋኖ ታጣቂዎች ከመስከረም 23 አንስቶ በመላው የአማራ ክልል አካባቢዎች በሚል የትራንስፖርት እቀባ ላልተወሰነ ጊዜ መታወጁን ተከትሎ እንቅስቃሴዎች መቆማቸውንም ነዋሪዎች እየገለጹ ነው። አንድ የጎንደር ነዋሪ ለአዲስ ስታንዳርድ በሰጡት አስተያየት ከከተማ ከተማ የሚደረጉ እንቅስቃሴዎች ሙሉ በሙሉ መቆማቸውን ገልጸው ዘመቻ 100 ተራሮች የተሰኘ ልዩ ኦፕሬሽን በፋኖ ኃይሎች መጀመሩን እንደሰሙና ይህም በአካባቢው ያለውን ውጥረት እንዲባባስ አድርጎታል ሲሉ ተናግረዋል። የክልሉ መንግስትና መከላከያ ሰራዊት ባለፈው ሳምንት በክልሉ ሕግ የማስከበር እርምጃ መውሰድ መጀመራቸውን በጋራ በሰጡት መግለጫ አስታውቀዋል። የመከላከያው የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በክልሉ ሁከትና ብጥብጥን ለማስቆም ከክልሉ መንግስት ጋር በመሆን ችግር በሚፈጥሩ የታጠቁ ኃይሎችና በመንግስት መዋቅር ላይ በሚገኙ አካላት እርምጃ መወሰድ ተጀምሯል ብለው ነበር። የህዝብ ግንኙነት ኃላፊውን ከተናገሩ በኋላ በክልሉ የሚደረጉ ውጊያዎች አገርሽተዋል። ከዚህ ቀደም በመስከረም 22 ጎንደር ከተማ ዙሪያ በሚገኙ አካባቢዎች በመንግስት የጸጥታ ኃይሎች ተፈጸሙ በተባለ በከባድ መሳሪያ የታገዙ ጥቃቶች በርካታ ሰላማዊ ሰዎች እንደተገደሉም ዘገባዎች አመላክተው ነበር። ከዚህ በተጨማሪም በክልሉ የተጣለውን የእንቅስቃሴ ገደብ ተከትሎ ነዋሪዎች በርካታ ቅሬታዎችን እያቀረቡ ነው የሚገኘው። በአማራ ክልል በእንዲህ መልኩ የተቀጣጠለውን ውጊያ ተከትሎ ታዲያ በርካቶች የድርድርና የሰላም ጥሪዎችን እያስተጋቡ ነው። ንግግር ልማድ ብቻ ሳይሆን የዕለት ተዕለት ህይወቱ ያደረገ ማህበረሰብ ለመፍጠር ጥረት መደረግ እንዳለበት በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ከሰሞኑ አንድ ሀሳብ ጣል አድርገው ነበር። ብዙውን ጊዜ ከንግግርና ከውይይት ውጭ በኃይል አማራጮች ችግሮችን ወይም ልዩነቶችን ለመፍታት እንደሚሞከር የሚናገሩት አምባሳደሩ ይህም በመሆኑ እንደ ኢትዮጵያ ያሉ አገሮች በግጭትና በቀውስ አዙሪት ውስጥ ተነክረው ብዙ ዋጋ እየከፈሉ እንደሚኖሩም አመልክተው ነበር። አንዳንዴ ልዩነቶችን በንግግር መፍታት እጅግ ፈታኝና ውስብስብ መሆኑን እንደሚረዱ የጠቀሱት ማሲንጋ የፈለገውን ያህል ፈታኝ ቢሆን እንኳን ልዩነቶችን ከማቀራረብና በንግግር ከመፍታት በዘለለ ሌላ የተሻለ አማራጭ አለመኖሩንም አስገንዝበዋል። በኢትዮጵያ ከፖለቲካ ለውጡ ማግስት ጀምሮ የተንሰራፋውን ግጭትና ቀውስ ለመፍታት በተለያዩ ወገኖች ውይይትና ንግግር አስፈላጊ መሆኑ በተደጋጋሚ ይነገራል። ይህ ደግሞ ራሳቸው ትጥቅ አንግበው የሚፋለሙና በግጭት ውስጥ ያሉ አካላትም ደጋግመው ሲናገሩት ይደመጣል። ንግግር፣ ውይይት፣ ድርድርን የመሳሰሉ ሰላማዊ ንግግር መፍቻ መንገዶች አዋጭ መሆናቸው ቢነገርም በተግባር ግን ግጭቶቹ ሲቀጥሉ ነው የሚታየው። በኦሮሚያ ክልል የኦነግ ሸኔ ኃይል ከመንግስት ጋር የሚያደርገው ጦርነት ላለፉት 5 ዓመታት እንደቀጠለ ነው። በትግራይ ክልልም ለ2 ዓመታት ከመንግስት ጋር ከባድ ጦርነት ሲያደርጉ የቆዩ የህወሓት ታጣቂዎች በፕሪቶሪያ የሰላም ስምምነት ከግጭት የማረፍ እድል ቢያገኙም ትጥቅ ሳይፈቱ እስካሁን መቆየታቸው ይነገራል። በአማራ ክልል ከመንግስት ጋር የፋኖ ኃይሎች የሚያደርጉት ግጭት አንድ ዓመቱን ደፍኖ ወደ ሁለተኛ ዓመቱ እየገሰገሰ ነው። ይህን ተከትሎ ታዲያ በተለያዩ የኢትዮጵያ አካባቢዎች የጸጥታ ስጋቶች ከዕለት ወደ ዕለት ተባብሰዋል። በብዙ አካባቢዎችም ከሰላማዊ ፖለቲካ ይልቅ ትጥቅ አንግበው ከመንግስት ጋር የሚፋለሙ ቡድኖች መኖራቸው ነገሩን ውስብስብ አድርጎታል። በቤኒሻንጉል ጉሙዝና በጋምቤላ ክልሎች መለስተኛ ኃይል ያላቸው ታጣቂ ቡድኖች ያሉ ሲሆን፣ ይሁን እንጂ በሶስቱ ዋና ዋና በሚባሉት ኦሮሚያ፣ አማራና ትግራይ ክልሎች እንደሚገኙ የታጠቁ ኃይሎች ለአገሪቱ ፖለቲካ የጸጥታ ስጋት የደቀነ የለም። በኦሮሚያ የሚንቀሳቀሰው ኦነግ ሸኔ፣ በአማራ ክልል ከመንግስት ጋር የገጠመው ፋኖም ሆነ በትግራይ ገና ትጥቅ ያልፈታው የትግራይ ሰራዊት ጉዳይ ውስብስብ ችግር የደቀነ ይመስላል። የእነዚህን ሶስት ክልሎች የጸጥታ ችግር ለመፍታት መንግስት የሚከተለው መንገድ የሀገሪቱን የሰላም ሁኔታም የሚበይን እንደሆነ በርካቶችን ያስማማል። ከኦነግ ሸኔ ጋር ባለፈው ዓመት አጋማሽ በታንዛኒያ ዛንዚባር የተደረጉ ሁለት ድርድሮች ያለ ውጤት ነበር ያበቁት። ይህ የድርድር ጥረት ያለ ውጤት ካበቃ ከወራት በኋላ ከቡድኑ ተገንጥሎ መውጣቱን የገለጸው በጃልሰኝ ነጋሳ የሚመራው ኃይል ለድርድር ዝግጁ መሆኑን ከሰሞኑ አስታውቆ ነበር። በጃልሰኝ ስም ከሰሞኑ የወጣ በመገናኛ ብዙሃን የተለቀቀ አንድ የስልክ ንግግር ላይ እንደሚደመጠው ከሆነ በጃልመሮ ከሚመራው ዋናው ኦነግ ሸኔ የተገነጠለው ይህ ኃይል ከመንግስት ጋር እንደሚደራደር አረጋግጧል። ከመንግስት ጋር የቀጠለውን ግጭት በሰላማዊ መንገድ ለመፍታት ሁሉም ይታትራል። መንግስት ከኛ ጋር በሰላማዊ መንገድ ችግሮችን ለመፍታት የሚነጋገር እስከሆነ ድረስ እኛም ዝግጁ ነን። እንዴት ነው የምንነጋገረው? የት እንዲሁም ከማን ጋር የሚለው የውይይቱ ጊዜ ሲደርስ ነው የሚታወቀው በማለት ነበር ጃልሰኝ የተናገረው። መረጃዎች እንደሚያመላክቱት በኦሮሚያ በኦነግ ሸኔና በመንግስት መካከል በቀጠለው ግጭት የተነሳ መደበኛ እንቅስቃሴ ለማድረግ ፈታኝ እንደሆነ ነው የሚታወቀው። ካድሬ ማደራጀት፣ ህዝባዊ ንቅናቄ መፍጠር፣ ሰላማዊ ሰልፍና ሌላም ሰላማዊ ፖለቲካ እንቅስቃሴ ማድረግ ቀርቶ ሰርቶ መብላት፣ አርሶ ማጨድና ነግዶ ማትረፍ የመሳሰሉ መደበኛ የሲቪል እንቅስቃሴዎችን ማድረግም ከባድ እየሆነ የመጣ ይመስላል። በርካቶች ከኦነግ ሸኔ ጋር ድርድርና ንግግር በማድረግ መንግስት ለችግሩ ሰላማዊ እልባት እንዲፈልግ ፍላጎት ቢኖራቸውም የሰላም አማራጮችን ለመተግበር አስቻይ ሁኔታዎች በክልሉ አሉ የሚለውን በተመለከተ ግን የተለያዩ አስተያየቶች ናቸው የሚደመጡት። በተመሳሳይ በአማራ ክልልም እንደ ኦሮሚያ ክልል ሁሉ ተመሳሳይ ነባራዊ ሁኔታ ነው ያለው። በጉዳዩ ላይ በቅርቡ አስተያየታቸውን የሰጡት አቶ ጀቢሳ የታጠቀውንም ያልታጠቀውንም የፖለቲካ ኃይል ያካተተ ከሁሉም የተውጣጣ የሽግግር መንግስቱ ዓላማዎችና ስራዎች ላይ የሚደራደሩ ኃይሎች ይወስናሉ። ነፃና ዲሞክራሲያዊ መንግስት እስኪመሰረት በተወሰነ መንገድ በዚህ ሂደት ችግራችን መፍታት እንችላለን ሲሉ ከሰሞኑ መፍትሄ ያሉትን ሀሳብ በሪፖርተር ጋዜጣ በኩል ወርውረው ነበር። በአማራ ክልል ከፋኖ ኃይሎች ጋር በድርድርና በንግግር ችግሮችን ለመፍታት ጥረት ስለመጀመሩ ባለፉት ወራት ሲነገር ነበር። ከፋኖ ታጣቂዎች ጋር ለሚደረገው ንግግር አመቻች ኮሚቴ ተፈጠረ የሚል ዜናም ሰምተን ነበር። ጠቅላይ ሚኒስትር አብይ ለንግግር ዝግጁ ከሆኑ የፋኖ ኃይሎች ጋር ለመደራደር ጥረት መጀመሩን በቅርቡ በይፋ ገልጸው ነበር። የክልሉ ምክትል ርዕሰ መስተዳደር አቶ አብዱ ሁሴንም ይህንኑ የጠቅላዩን ሀሳብ የሚያጠናክር በቅርቡ የተናገሩ ሲሆን በፈለጉት ቦታና በፈለጉት አደራዳሪ መንግስታችን ለመደራደር ዝግጁ ነው ነበር ያሉት። አቶ አብዱ ከዚህ አለፍ በማለትም ሰላም በአዞ እንባ አይረጋገጥም፣ ሰላም ሀቀኛ ንግግር ይፈልጋል፣ ወንጀልን መጠየፍ አለብን፣ ከግለሰብ ጀምሮ አስመሳይ አለመሆንን ይጠይቃል የሚል ንግግር ሲያደርጉ እስከ መደመጥ የደረሱ ሲሆን መንግስት ለሰላምና ለእርቅ ሁሌም ዝግጁነት እንዳለውም ጠቁመው ነበር። ይሁን እንጂ በሂደት እንደታየው ከሆነ ይህ በአመራሮች ደረጃ የሚነገረውና በአማራ ክልል በሰላም ችግሮችን መፍታት ይቻላል የሚለውን ሀሳብ ቀቢጸ ተስፋ የሚያደርጉ ሁኔታዎች መከሰት የጀመሩ ይመስላል። ከሰሞኑ የመከላከያ ሰራዊት ቃል አቀባይና የአማራ ክልል መንግስት ኮሚኒኬሽን በጋራ በሰጡት መግለጫ የፋኖ ኃይሎችን ለመደምሰስ የተጠናከረ ዘመቻ መጀመሩን በይፋ አስታውቋል። ከዚሁ በክልሉ ጋር ካለው ሁኔታ ጋር በተገናኘ የተጠየቁ የአማራ ክልልን ችግር በሰላም ለመፍታት የማመቻቸት ስራ ይሰራል የተባለው የሰላም ካውንስል የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ሰላም መቅደም አለበት ብለዋል። ከዚህ ቀደምም ሆነ ከመነሻውም የሰላም አማራጭ ነው የሚያዋጣው ብለን ነው የምናምነው። አሁንም ይህ አማራጭ አክትሟል ብለን አናምንም። በሰላም ጥረቱ ብዙ መሰናክል ቢገጥመንም መቀጠል አለበት ብለን ነው የምናምነው ሲሉ ተደምጠዋል።